እመቤታችን በስደት ምን ያህል ጊዜ ቆየች? ቁስቋም ማርያም ለምን ይከበራል? ታሪካዊዋ የቁስቋም ማርያም ቤተ ክርስቲያን የት ትገኛለች? ዛሬ በዚህ ቪዲዮ እነዚህን ጥያቄዎች እናያለን። ቪዲዮውን እስከ መጨረሻው ብትከታተሉ ደግሞ በሀገራችን ስላለችው ጥንታዊት ታሪካዊት የቁስቋም ቤተ ክርስቲያን ግንዛቤ ያገኛሉ። አብራችሁኝ ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆችዬ እንዴት ናችሁልኝ? ከዚህ በፊት ባሉ ቪዲዮቻችን እንዳየነው እናታችን ቅድስት ድንግል ማርያም ልጇን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደወለደች፣ ሄሮድስ ልጇን ሊገልባት እንደሆነ በመልአኩ በኩል ለቅዱስ ዮሴፍ ስለተነገረው ቅዱስ ዮሴፍና ከእህቷ ከሰሎሜ ጋር ሆነው ወደ ግብጽ ብሎም ወደ ኢትዮጵያ ሄደው ነበር። በዚያም ብዙ መከራ፣ ግፍ፣ ረሃብና ጥም፣ ሐዘንና መከራ አግኝቷቸዋል። ከእነዚህ ጊዜያት በኋላ ሄሮድስ ድንግልን ባሳደደ በ3 ዓመቱ መልአኩ ቀሰፈውና ሞተ። የእግዚአብሔር መልአክ ለዮሴፍ ተገለጠለትና ዮሴፍ ሆይ ሕፃኑን በሞት የሚፈልጉት ሞቷልና ወደ ሀገር ተመለስ አለው። ከነዛ ከባድ የ3 ዓመት ከ6 ወር የስደት ጊዜያት በኋላ ወደ ሀገራቸው ተመልሰዋል። እመቤታችንም ልጇን ይዛ ከስደቷ ስትመለስ ያረፈችበት ቦታ ደብረ ቁስቋም ይባላል። በዚህ ቦታ እመቤታችን ቅድስት ድንግል ማርያም 6 ወር ከ5 ቀን ወይም 185 ቀን ቆይታለች። ደብረ ቁስቋም በደቡባዊ ግብጽ የሚገኝ ተራራ ሲሆን አካባቢውም የአባይን ወንዝ ተፋሰስ የሚያገኝ በመሆኑ ለም መሬት ነው። እዚህ ቦታ ላይ ነው እንግዲህ እመቤታችን የመጨረሻዋ የግብጽ ቆይታዋ የሆነው። እመቤታችንም ይህን ደብረ ቁስቋምን ባረከችው፣ ቀደሰችው። ተራራው የተቀደሰ መሆኑንም የእስክንድሪያው ሊቀ ጳጳስ ቅዱስ ጣውፊሎጎስ በድርሳነ ማርያም ላይ ይህ ከሀገሮች ሁሉ ተራሮች የሚበልጥ የተለየ ከፍ ያለ ተራራ ነው፣ በውስጡ ቅዱስ እግዚአብሔር ያድራል። ይህንን ተራራ የእግዚአብሔር ልጅ ወዶታል አክብሮታልም። ከዓለም ሀገሮች ሁሉ መርጦ ከተቀደሰች እናቱ ጋር አድሮባታልና። ከመላእክት ቤት ያድር ዘንድ አልወደደም፣ ቢታንያንም አልመረጠም። ከተራራው ላይ ባለች ገዳም ቤት ውስጥ አደረ እንጂ። ነቢዩ ዳዊት የጽዮንን ተራራ ወደደ፣ በአርያምም መቅደሱን ሰራ እንዳለ እያለ መስክሯል። ዳግመኛም በድርሳነ ማርያም አንተ ተራራ ሆይ የእግዚአብሔር ማደሪያ በሆንክ ጊዜ በኪሩቤልና በሱራፌል መካከል ፍጹም ደስታ ተደረገ። የመላእክት ሰራዊት ቅዱስ የሆነ ፈጣሪያቸውና ጌታቸውን ይታዘዙ ነበር። አንተ ተራራ ሆይ ያደረብህ ጌታችን ስለሆነ ከተራሮች ሁሉ ከደብረ ሲናም ይልቅ ከፍ ከፍ አልክ። ጌታችን በደብረ ሲና ባረፈ ጊዜ ፍጹም ደስታ ታላቅ ብርሃንም በሆነ ጊዜ መቅረብና መመልከት ከሙሴ በቀር የቻለ የለም። እሱም ቢሆን ፊቱን ማየት አልተቻለውም። ስጋ ለባሽ ሁሉ የእሱን ፊት አይቶ በሕይወት መኖር የሚቻለው የለምና። እኛ ግን አየን፣ ከዚህም ማደሩን ተረዳን። ዳግመኛም ንጽሕት በሆነች በማርያም ዘንድ በቤተልሔም ስለ እኛ በተዋህደው ስጋ በጨለማና በሞት ጥላ ስር ያለን እኛን ከቸርነቱና ሰውን ከመውደዱ የተነሳ መጥቶ አዳነን። ከዓለም ሁሉ ይልቅ ጣዖትን በማምለክ ሲበድሉም ወደ ግብጽ ሀገር ወርዶ በእነርሱ ላይ የመለኮትነትን ብርሃኑን በማብራት ታላቅ የሆነ ክብሩን ገለጠ እያለ ይናገራል። ዛሬም እዚሁ ቦታ ላይ የግብጽ ኮፕቲክ ቤተክርስቲያን ገዳም ገድማለች። ቦታውም ብዙ መነኮሳትና 12 አብያተ ክርስቲያናትን የያዘ ነው። በዚህ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ የተኛበት ድንጋይም ይገኛል። ድንጋዩም በቤተ መቅደስ ውስጥ እንደ መንበር ያገለግላል። ብዙ ምዕመናንም በየዕለቱ በቦታው እየሄዱ በረከትን ይቀበላሉ። መነሻዋ ቁስቋም የሆነው ይህ በዓል በሀገራችንም በዚሁ ስም የሚጠሩ ከተሰሩ አብያተ ክርስቲያናት ውስጥ አንዷ የሆነችው ጥንታዊቷ ደብረ ፀሐይ ቁስቋም ቤተ ክርስቲያን መጥቀስ ይቻላል። በእቴጌ ምንትዋብ ሀሳብ አፍላቂነት በልጇ በብርሃን ሰገድ ኢያሱ ፈቃድ በመስከረም 17 25 ዓመተ ምህረት የቤተ ክርስቲያኗ የግንባታ ስራ ተጀመረ። ይሁን እንጂ በወቅቱ በእቴጌና በንጉሠ ነገሥቱ ላይ በተነሳው አመፅ ግንባታው ተቋርጦ ነበር። ከጦርነቱ በኋላ እቴጌ ምንትዋብ 1000 ወቄት ወርቅና የቃል ኪዳን ቀለበታቸውን ጨምረው በመስጠት አይኖቻቸው በእንቅልፍ ሳይሸፈኑ ከጧት እስከ ማታ ከግንባታው ሳይለዩ ቆመው ያሰሯት ድንቅ ቤተ ክርስቲያን ሆነች ደብረ ፀሐይ ቁስቋም ማርያም ቤተ ክርስቲያን። ቤተ ክርስቲያኗ ዋና ግቢ በኖራ በጥቁርና በቀይ ድንጋይ እንዲሁም በጥቁር እንጨት የተገነባ ግንብ ነው። ከምድር ከፍ እንዲል 7 ደረጃዎች የተሰራለት ነው። የቤተ ክርስቲያኗ 8ቱ አምዶች በወርቅና በብር ተለብጠው በቀይ መጋረጃ የተሸፈኑ ናቸው። የውስጥ ጣሪያዋ ቀይ፣ ሰማያዊና ብርማ ቀለማት ባላቸው መጋረጃዎች የተዋቡ ሲሆኑ የውጭኛው የጣራ ክዳን የሚያብረቀርቅ ጌጥ ባለው የእሳት ነበልባል በመሰለ ቀይ ጨርቅ ተሸፍኖ በ300 መስታወቶች አሸብርቃ የተሰራች ቤተክርስቲያን ስትሆን ግንባታዋ የተጠናቀቀው በ1732 ዓመተ ምህረት ነው። በኖራ ድንጋይ የታነጸችው የዚህ ቤተክርስቲያን አለቃ የሆኑት መላከ ፀሐይ፣ ምክትሉ ሊቀ ጠበብት ተብለው ከ200 በላይ ደብተራዎች እንዲያገለግሏት አደረጉ። ልጆችዬ፣ እቴጌ ምንትዋብ ለደብሩ አገልጋይ ቀሳውስትም ከቤተ መንግስታቸው ማዕድ እየተዘጋጀ ለፊደል ቆጣሪዎች እንጀራ በወጥ፣ ለዜማ ተማሪዎች እንጀራ በወጥ ከጠላ ጋር፣ ለቅኔ ተማሪዎች እንጀራ በወጥ ከጠጅ ጋር፣ ለመጽሐፍ ተማሪዎች ከእነዚህ የተሻለ ምግብ በማቅረብ ትምህርት እንዲስፋፋ እንዲጎለብት ያደርጉ ነበር። ለመምህራኑና ለተማሪዎቹ ንጽህና መጠበቂያ እንዲሆናቸው እቴጌ ምንትዋብና ልጃቸው ቋረኛው ብርሃን ሰገድ ኢያሱ በደብሩ ዙሪያ እንዶድ አስተከሉበት። እንዶድ ታውቃላችሁ ልጆችዬ? በድሮ ዘመን ዛሬ ሳሙና እንደምንለው የሚያጸዳ አትክልት ነው እንዶድ ማለት። በእቴጌቷ የመጨረሻ ዘመን ወደ ኢትዮጵያ የመጣው ጀምስ ብሩስ የተባለ ስኮትላንዳዊ ምሁር እቴጌ ምንትዋብ ያሰሩትን ቤተ ክርስቲያን በማድነቅ በኢትዮጵያ ከተሰሩ ደብሮች ሁሉ እጅግ ሀብታምና ውብ ቤተ ክርስቲያን መሆኑን ገልጿል። በ1880 ዓመተ ምህረት መሐንዲስቶች ጎንደርን ባቃጠሉበት ወቅት ቤተ ክርስቲያኗ ከሌሎች አብያተ ክርስቲያናት ጋር አብራ ተቃጥላለች። ሀብቷም ተመዝብሯል። አሁን አገልግሎት እየሰጠች የምትገኘው ቤተ ክርስቲያን በአጼ ኃይለ ሥላሴ ዘመን እንደገና ታድሳ ተሰርታለች። በአሁኑ ወቅት የቤተ ክርስቲያኗ ደጀ ሰላም አንድ ወጥ የሳንቃ በር አለው። ሶስት ክፍሎች እንዲኖራት ሆና የተሰራችው ይችኛቷ ቤተ ክርስቲያን በ1980ዎች ውስጥ የታደሰች ሲሆን የመቅደሷ ግድግዳዎችና የቅድስቱ ጣሪያ በመንፈሳዊ ስዕሎች ያጌጠ ነው። ልጆችዬ፣ ይህችን ቤተ ክርስቲያን ዛሬም ድረስ እየሄድን ልንገለገልባት እንችላለን። እንግዲህ ቤተ ክርስቲያናችን ህዳር 6 ቀን በታላቅ ድምቀት የምታከብረው የቁስቋም ማርያም ታሪክ ይህንን ይመስላል። በሀገራችንም በሰፊው የሚከበር በዓል ነው። እኛም ታዲያ በዕለቱ ቤተ ክርስቲያን ሄደን ረሃብና ጥምሽን ችግርና ጉስቁልናሽን ለጻድቃን ሳይሆን ለእኛም ለተዳደፍነው በኃጢአት ለቆሸሽነው አሳስቢ ለምኝልን እያልን ልንጸልይ ይገባል። የእመቤታችን ጸሎት ምልጃ አይለየን። በሚቀጥለው በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። ደህና ሁኑልኝ ልጆችዬ።